በጣም አስገራሚ ጸሐፊ ነው። የሉቃስን መጽሐፍ ስናጠና ብዙ ጊዜ ስለ ችግረኞች በጣም የሚገደው፣ ድሆችን ያስባል፣ ለምጻሞችን፣ ሕፃናትን፣ ረዳት የሌላቸውን ሰዎች አስቦ concerned ሆኖ የሚጽፍላቸው ሰው ነው። በጣም ስለ እነሱ ብዙ ጊዜ የሚናገር ሰው ነው ሉቃስ። አሁን ባነበብኩላችሁ ክፍል ውስጥ አንድ መንገድ ዳር መግቢያ ላይ ተቀምጦ ስለሚለምን እውር ነው የሚነግረን። የሉቃስ መጽሐፍ ምዕራፍ 18 አብዛኛው ሐሳቡ ስለ ጸሎት ነው የሚናገረው። ልክ ከቁጥር 1 ስትጀምሩ ሳይታክቱም ዘውትር እንዲጸልዩ እንዲገባቸው የሚል ምሳሌን ነገራቸው ይላል። ምን እንዲያደርጉ? ዘውትር እንዲጸልዩ፣ ሳይታክቱ፣ ሳይደክሙ፣ ሳያቋርጡ እንዲጸልዩ የሚገባቸውን ምሳሌ ነገራቸው። በአንድ ከተማ ውስጥ አንድ እግዚአብሔርን የማይፈራ ዳኛ እንደገናም ደግሞ ሰውን የማያፍር ነበረ። አንዲት ባልቴት ደግሞ ጥያቄ ያላት እንቆቅልሽ ያላት ባልቴት ነበረች። ይቺ ሴት እየመጣች ከባላጋራዬ ፍረድልኝ፣ ጣልቃ ግባ፣ ዳኝነት ስጥ፣ ፍትህ አምጣ እያለች ሁልጊዜ ትጠይቀው ነበረ ይላል። ሰውየው እግዚአብሔርን ስለማይፈራ ሰውንም ስለማያፍር ሊሰማት አልወደደም ነበረ ይላል። ግን ምን አደረገች? ጌታ ሊያስተምራቸው የፈለገው ሐሳብ ይሄ ነው። ሳታቋርጥ እየመጣች ሰውየውን ነዘነዘችው። ሰላም ነሳችው። ሰኞም አለች፣ ማክሰኞም አለች፣ ጠዋት አለች፣ ምሳ ላይ ሲወጣ አለች፣ ማታ ሲመለስ አለች። ሳታቋርጥ እየደጋገመች ስትመጣ ሰለቸችው። ከምታሰለቸኝ ብሎ ፈረደላት ይላል። የሚገርመው ቁጥር 7 ላይ ስትመጡ ይህ አመፀኛ ዳኛ ያለውን ስሙ ካለ በኋላ እግዚአብሔር አምላካችን ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውም? ምን ይልና እላችኋለሁ ምን ያደርግላችኋል? ይፈርድላችኋል። ምን ለሚያደርጉ? ቀንና ሌሊት ወደ እርሱ ለሚጮሁ፣ ስለ ፍትህ ለሚጮሁ፣ ጉብኝት ናፍቀው ስለሚጮሁ። ስለዚህ እላይ ይሄንን አስተምሮ ወደ መጨረሻው ላይ ስትመጡ ይሄ አይነ ስውር ሲጮህ ማለፍ አይችልም። ለሚጮሁ ሰዎች ምላሽ እንደሚሰጥ እግዚአብሔር እንደሚሰማቸው ነግሯቸው ማርቆስ በርጠለሜዎስ ብሎ ስለሚጠራው በርጠለሜዎስ ሲጮህ ኢየሱስ ክርስቶስ አይቶት አያልፍም። ስለዚህ ይሄ ምዕራፍ 18 አብዛኛው የሚናገረው ስለ ጸሎት ነው። ዛሬ የምናገርበት ርዕስ አብዝቶ ስለ መጮህ ነው። እየጮኻችሁ ከሆናችሁ አብዝታችሁ እንድትጮሁ፣ እየጸለያችሁ ከሆነ አብዝታችሁ እንድትጸልዩ፣ በእግዚአብሔር ፊት ጊዜ እያጠፋችሁ ከሆነ ሳትታክቱ እንድታጠፉ ላሳስባችሁ ነው የምፈልገው በዚህ ምሽት። ትላንትና ፓስተር አበራ የእግዚአብሔርን ድርሻ ነግሮናል። እግዚአብሔር አዲስ ነገር ያደርጋል አለን። እውነት ነው፣ እግዚአብሔር አዲስ ነገር ያደርጋል። ነገር ግን የኛ ድርሻ ደግሞ አለ። አዲስ ነገር ዝም ብሎ በአድራሻችን የሚመጣ ነገር አይደለም። ዝም ብሎ የሚከሰት ሳይሆን በመፈለግ፣ በእግዚአብሔር ፊት ያለ መታከት በመጸለይ፣ በማንኳኳት። ጌታ ኢየሱስ ሲናገር ምን አለ? አንተ ግን ስትጸልይ ወደ እልፍኝ ግባ። ማቴዎስ 6:5 ላይ በርህን ከኋላህ ዝጋ። እያንዳንዱ ክርስቲያን የራሱ የሆነ እልፍኝ እንዲኖረው ነው የሚናገረው። በምትጸልይበት ጊዜ በርህን ዝጋ። ያንተ እልፍኝ መኪና ውስጥ ቢሆን፣ ጓዳህ ውስጥ ቢሆን፣ መኝታ ቤት ውስጥ ቢሆን፣ የትም ይሁን ግን የምትጸልይ ሰው እንድትሆን እግዚአብሔር ይፈልጋል። ስለዚህ አሁን በማነሳው ታሪክ ውስጥ ሉቃስ የአንድ ምስኪን ሰውን ሕይወት አንስቶ ከዚህ ሕይወት እንድንማር ፈልጓል። በሉቃስ መጽሐፍ ውስጥ እንዳልኳችሁ በጣም የሚገርሙ የሚገርሙ ሰዎች፣ ችግረኞች፣ ምስኪኖች፣ የተጠቁ ለምጻሞች፣ ሰው የሌላቸው፣ ረዳት የሌላቸው፣ አጋዥ ያጡ ሁሉ ተጠቅሰዋል። እግዚአብሔር የሚራራ አምላክ ስለሆነ ማለት ነው። እግዚአብሔር ከዚህኛው አይነ ስውር በርጠለሜዎስ ከሚባለው ሰው ህይወት ውስጥ፣ ከዚህ ደካማ ሰው፣ ከዚህ ረዳት ከሌለው ሰው፣ አጋዥ ከሌለው ሰው ህይወት ውስጥ የሚገርም እውነት ሊያስተምረን ፈልጓል። እሱን ነው የማሳያችሁ። ይህን ክፍል ሳጠና ምንድነው ትዝ ያለኝ? ኢትዮጵያ ውስጥ እንጦጦ ተራራ ላይ አንድ ወጣት ክርስቲያን ኑሮ መሮት ሊሰቀል ወጣ። በጣም በሚኖረው ኑሮ ባለው መከራ ችግር ስለተሰላቸ እግዚአብሔርም ትቶኛል ረስቶኛል ብሎ ገመድ ይዞ ሊታነቅ ወደ እንጦጦ ተራራ ወጣ። እዛ ተራራ ላይ ደግሞ ጅራፍ እየሰራ የሚንቀሳቀስ ቡትቱ የሚለብስ እብድ ሰው አለ። እብድ ነው፣ አይምሮውን የሳተ ሰው ማለት ነው። እና ድንገት ጅራፍ ይዞ እየተንቀሳቀሰ ይሄ ክርስቲያኑ ሊታነቅ ገመድ አስተካክሎ ሊያስገባ ሲል አየው። እየሮጠ ሄደና በጅራፍ እየለጠለጠው ኢየሱስ አንዴ ተሰቅሎልሃል፣ ምን አባክና ነው የምትሰቀለው ሲለው ሰውየው ከተራራው እየሮጠ መጥቶ ራሱን ያገኘው እንጦጦ መካነ ኢየሱስ ቤተ ክርስቲያን ውስጥ ነው። እግዚአብሔር እብድንም መጠቀም ይችላል። እኛን ማስተማር ከፈለገ እግዚአብሔር ወደ እንጦጦ መካነ ኢየሱስ ሲደርስ ሲጸልዩን ያገኛቸው። እነሱ ለካ ሲጸልዩ በአየሩ ላይ ያለውን የሞት መንፈስ ይመቱ ነበር። እግዚአብሔር እንዴት እንደሚሰራ አታውቁም። ጸሎት ብርቱ ኃይል አለው። ትናንትና ማለዳ በነበረን devotion ላይ ፓስተር እንድሪያስ ግሩም ቃል አካፈለ። ጴጥሮስ በእስር ቤት በነበረ ጊዜ ሐዋርያት ሥራ ምዕራፍ 12 ላይ ሄሮድስ በነገው ሊያወጣው አስቦ ይላል። ምን ማለት ነው? በነገው ሊሰቅለው፣ በዓሉ ስላለፈ አሁን መስቀል እችላለሁ ብሎ ተዘጋጅቶ ባለበት ሰዓት በቤተ ክርስቲያን ምን አይነት ጸሎት? ጥብቅ ጸሎት ይደረግ ነበረ ይላል። መሬት ያዘች ያቺ ቤተ ክርስቲያን። ትላንትና ያዕቆብ ታርዷል፣ አሁን ጴጥሮስ አይታረድ አለች። ጴጥሮስ አይሙት፣ እግዚአብሔር ጣልቃ ግባ አለች። የሚገርም ተአምር ሆኖ ጴጥሮስ ወጣ። የሚገርመኝ እዛ ክፍል ላይ ስታነቡ ህልም የሚያይ ይመስለው ነበረ ይላል። እግዚአብሔር ተአምር ሲያደርግ ህልም ነው የሚመስለው። በጸሎት የሚመጣ ተአምር፣ እግዚአብሔርን በመፈለግ የሚመጣ ጉብኝት አንዳንድ ጊዜ ህልም። ሄደና አንኳኳ። ሲያንኳኳ ሮዳ የምትባል ሴት ሰራተኛ ሰማችና ምን አለች ይላል። ወደ ውስጥ ገብታ ጴጥሮስ ነው አለች። ሰዎቹ ምንድን ነው ያሏት? አብደሻል። እግዚአብሔር ጸሎት ሰምቶ ሲመልስ አንዳንድ ጊዜ እብደት ሊመስል ይችላል። ምንድን ነው የሚለው? ታስረግጥ ነበረ፣ አባቴ ይሙት ጴጥሮስ ነው ትል ነበረ። ምክንያቱም ሊያምኗት አልቻሉም ነበረ። ሰምቼዋለሁ ድምፁን እርግጠኛ ነኝ፣ ይሄው ልምታ እጃችሁን ትል ነበረ። እግዚአብሔር አምላክ ጸሎት ሰምቶ የሚመልስ አምላክ ነው። አብዝተን ከጮህን። የዚህ ሰው ታሪክ፣ የበርጠለሜዎስ ታሪክ አስገራሚ ታሪክ ነው። ጌታ ኢየሱስ ክርስቶስ ለመጨረሻ ጊዜ ነው በኢያሪኮ የሚያልፈው። በርጠለሜዎስ ያለው ብቸኛው አማራጭ ይሄ ቀን፣ ጌታ ካለፈ ተመልሶ አይመጣም። ቁጥር 31 ላይ ወደ ኢየሩሳሌም እንሂድ፣ እሞታለሁ፣ እገደላለሁ፣ እሰቀላለሁ፣ በሶስተኛው ቀን እነሳለሁ። ሊሞት እየሄደ ነው ወደ ኢየሩሳሌም። ስለዚህ ላይመለስ እያቋረጠ ነው ኢያሪኮን። አንዳንድ ጊዜ በሕይወታችን የማይመለሱ እድሎች አሉ። የሚያመልጡ መጥተው በሕይወታችን የሚሄዱ እድሎች። ለበርጠለሜዎስ ይሄ ቀን ብቸኛው ቀን፣ ይሄ ቀን ካመለጠው መሲሁ ደግሞ በኢያሪኮ አይመጣም። ይሄ ቀን ያለውን ኃይል ተጠቅሞ፣ ያለውን ተግዳሮት ተቋቁሞ፣ ያለውን ችግር ሁሉ ሰባብሮ በመጮህ መሲሁን ማስቆም አለበት። ምክንያቱም የዴስቲኒው ቀን ነው። ይሄ ቀን ካመለጠው ወገኖቼ ሆይ ሳይፈወስ ይኖራል፣ እውር እንደሆነ ይኖራል። ስለዚህ እያለፈ ሳለ ምንድን ነው የምሰማው ግርግር አለ። ምንድን ነው ይሄ ግርግር?
ምንድን ነው እየሆነ ያለው? ምን አሉት? የናዝሬቱ ኢየሱስ። ሃሌሉያ! ኢየሱስ ይለፍ ዛሬ በዚህ ጉባኤ። የዘላለም ጥያቄያችንን ሊመልስ ይለፍ። ቀንበራችንን ሊሰብር ይለፍ። ሊነካን ይለፍ። ወገኖቼ ሆይ፣ እሱ ሲያልፍ እኛም ደግሞ አብዝተን ልንጮህ፣ አልለቅህም። ልክ በያቦቅ ወንዝ አጠገብ ያ ትልቅ ትግል፣ ያዕቆብ የገጠመው ትግል፣ ላቡ ጠብ እስኪል ልክ በ wrestling ሜዳ ውስጥ እንዳሉ ሲታገሉ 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 ቆይቶ ፀሐይ ሊወጣ ነው። በል በል በል፣ በዚህ በያቦቅ የሚያልፉ ሳያዩኝ ልሂድ፣ ሊነጋ አቅላልጥ። No, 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 no፣ አልለቅም። ዛሬ ህይወቴ መለወጥ አለበት። የሙጥኝ አለ። ህይወቴን ካልነካኸው፣ destiny ዬን ካልቀየርከው አለ። የጭኑን ሹሉዳ መታው፣ ደንዝዞም አልለቅህም አለ። ወገኖቼ ሆይ፣ በህይወታችን የማይመለሱ opportunity ዎች አሉ። እግዚአብሔር ሆይ አትለፈኝ፣ አልለቅህም። መሬት ይዘን የምንጮህበት፣ ህይወቴን ካልዳሰስከው፣ አይምሮዬን ካልባረከው፣ ትዳሬን ካልባረከው፣ አገልግሎቴን ካልባረከው አልለቅህም። ጆን ኖክስ የተባለው ስኮትላንዳዊው መሬት ይዞ እግዚአብሔር ሆይ ስኮትላንድን አሳልፈህ ስጠኝ፣ ካልሆነ ደግሞ ውሰደኝ አለ። ጸሎቱን የሰሙ ሰዎች ያቃስት ነበረ አሉ፣ ያምጥ ነበረ። እግዚአብሔር ሆይ ስኮትላንድን ስጠኝ፣ ካልሆነ ውሰደኝ አለ። እግዚአብሔር አልወስድህም፣ ስኮትላንድን እሰጥሃለሁ አለ። የሚገርመው ጆን ኖክስ ወደ አንድ ጉባኤ ሲገባ አይናችሁን ጨፍናችሁ እንኳን ቢሆን እንደገባ ታውቃላችሁ። የእግዚአብሔርን glory ይዞ ነው የሚገባው። የእግዚአብሔር ክብር አብሮት ነው የሚገባው። እሱ በነበረበት ዘመን የነበረች ንግስት ማርያም የምትባል ሴት በ Europe ካለው የጦር ሰራዊት ይልቅ የሚያስፈራኝ የጆን ኖክስ ጸሎት ነው አለች። ሲጸልይ ተራራ ይንቀጠቀጣል። እግዚአብሔር በዚህ መንፈስ ይባርካችሁ። እነሆ ሰማይን የሚያስከፍት የጸሎት መንፈስ፣ በእግዚአብሔር ፊት ተደፍታችሁ ወደ ሰማይ ገብታችሁ የእግዚአብሔርን ክብር የምታስለቅቁ መድኃኒት እንድትሆኑ። እግዚአብሔር ጸሎት የሚሰማ አምላክ ነው። በሕይወታችሁ የሚመጡ እድሎች፣ እግዚአብሔር በዚህ በሂውስተን የኢትዮጵያ ክርስቲያኖች ህብረት ዛሬ እመጣለሁ ካለ አልለቅህም፣ ንካኝ፣ ዳሰኝ፣ ህይወቴን ለውጠው። መሬት ያዙ ወገኖቼ ሆይ፣ አልለቅህም። እግዚአብሔር አምላክ እንደሱ የሚጸልዩ ሰዎችን አያልፋቸውም። አንተ ሽማግሌ ዝም በል፣ መሪ መሲሁን interrupt አታደርገው አሉት። እነሱ ሲነግሩት የናዝሬቱ ኢየሱስ ምን እያለ ነው? እያለፈ ነው አሉት። እሱ ግን ሲጠራ ምን አለ? የናዝሬቱ ኢየሱስ አላለም። የዳዊት ልጅ ሆይ። Wow! እንዴት አይነት አስደናቂ ብርሃን ነው! እንዴት አይነት አስደናቂ መገለጥ ነው! ለሱ ኢየሱስ የናዝሬቱ ኢየሱስ ብቻ አይደለም፣ መሲህ እንደሆነ አወቀ። ጌታን አጅበው ትምህርት እየሰሙ እያስተማራቸው እየሄዱ አብረውት የሚያውቁት የናዝሬቱ በናዝሬት ያደገ ኢየሱስ እሱን ነው የሚያውቁት። ይህ አይነ ስውር ግን ምን አለ? የዳዊት ልጅ ሆይ ማረኝ አለ። መጽሐፍ ቅዱሳችሁን አጥኑ። እውር ያበራው ኢየሱስ ብቻ ነው። ኢሳይያስ 35:5 ላይ በዚያን ጊዜ የእውሮች ዓይን ይገለጣል፣ የደንቆሮችም ጆሮ ይከፈታል ይላል። መቼ? መሲሁ ሲመጣ የእውሮችን ዓይን የሚገልጥ የደንቆሮችን ጆሮ የሚከፍት መሲሁ ነው። ስለዚህ ይሄ ሰው የመሲሁን ስራ ያውቃል። ጌታ ኢየሱስ ክርስቶስ ወደ መቅደስ ገብቶ መጽሐፉን ሲተረትር ሉቃስ 4:17 ላይ ምንድን ነው የሚለው? የጌታ መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ ቀብቶኛል፣ የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ ለዕውሮች ደግሞ ማየትን እሰብክ ዘንድ ይላል። ኧረ ኢየሱስ ጌታ ነው። እውር ማብራት የሚችል መሲሁ ነው። ስለዚህ ምን አለ? የዳዊት ልጅ ሆይ አትለፈኝ አለ። መጥምቁ ዮሐንስ በጣም በጨነቀው ጊዜ መልእክተኞች ላከ። ምዕራፍ 7 ሉቃስ ላይ ከ39 ጀምሮ እስር ቤት ውስጥ ሆኖ የሚመጣው አንተ ነህ፣ ሌላ እንጠብቅ። ሁለት ሰዎች መጡና ከመጥምቁ ዮሐንስ ተልከን የመጣ ነው፣ የሚመጣው አንተ ነህ ወይስ ሌላ እንጠብቅ አሉት። ሲፈውስ አሳያቸው። ብዙ ዕውሮችን ፈወሰ፣ ብዙ አይነት ሽባዎችን ፈወሰና ከዛ በኋላ እንደዚህ አላቸው፣ ሄዳችሁ ያያችሁትና የሰማችሁትን ንገሩት። ዕውሮች ያያሉ፣ ደንቆሮች ይገባዋል። ጥያቄውን አልመለሰም፣ በቀጥታ አልመለሰላቸው። አዎ እኔ ነኝ አላላቸው። ሄዳችሁ ዕውሮች እያዩ ነው ካላችሁት ይገባዋል። ምክንያቱም የዕውር ዓይን የሚገልጥ መሲሁ ነው። ጴጥሮስ ዕውር አላበራም። ዮሐንስ ዕውር አላበራም። የናዝሬቱ ኢየሱስ የጌቶች ጌታ የተቀባው መሲህ ግን ዕውሮችን አብርቷል። ስለዚህ በርጠለሜዎስ የዳዊት ልጅ ሆይ፣ ኢየሱስ ጌታ ነው። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ጸሎት ያቆመዋል። ጸጥ አለ ጌታ። እየሄደ እያስተማረ እያገለገለ እየተናገረ ባለበት ሁኔታ ውስጥ ቀጥ ብሎ ቆመ። የሚጸልይ ሰው ተገኘ። የሚጮህ፣ የሚማጸን፣ ጣልቃ ግባ የሚል ሰው አገኘ። ወገኖቼ ሆይ ከጸለያችሁ እግዚአብሔር ጣልቃ ይገባል። እኔ ብዙ በጸሎት እግዚአብሔር ብዙ አስተምሮኛል። አንድ ጊዜ ከመጽሐፍ ቅዱስ ትምህርት ቤት እንደወጣው አዲስ አበባ 22 ማዞሪያ አካባቢ ከጓደኞቼ ጋራ ሶስታችንም ከክፍለ ሀገር ነው የመጣ ነው። ያው ሰው አሜሪካ መጥቶ ይቀራል ይባላል። በጣም ሰው ሲገረም ይገርመኛል። እኛ ከክፍለ ሀገር አዲስ አበባ መጥተን ቀረን፣ አልተመለስንም። እና እዛ በቃ ቤት ተከራየንና አዲስ አበባ መኖር ጀመርን ማለት ነው። እና እየኖርን ትንሽ ኑሮ ከበደን። አንድ አመት በጣም suffer አረግን። Really የሶስታችንም ቤተሰቦች ክፍለ ሀገር ናቸው። ጥሩ ኑሮ አላቸው። ብንጠይቃቸው በደንብ ሊያኖሩን የሚችሉ ናቸው። ግን እግዚአብሔር ጠርቶን ከቤተሰብ ገንዘብ መውሰድ የለብንም ብለን መኖር ጀመርንና አንድ ጊዜ የቤት ክራይ መክፈል አቃተን። የተከራየነው የክርስቲያን ቤት ነው እና ምንበላ ሁሉ ስላልነበረ ማታ ማታ ዜና ለማየት ነው ብለን እንገባለን። እራት ሲቀርብ ለመብላት ማለት ነው። እራቱ ካልቀረበ እስከ ህብረት ትርኢትም ቢሆን ቁጭ ብለን እንጠብቃለን። እና እንደሱ ብዙ አይነት በቃ ችግር ውስጥ አሳለፍንና ጓደኞቼ በጣም ጎበዞች ናቸው። ከሰው ጋር መግባባት ይችላሉ። Outgoing ናቸው። ብዙ ወዳጆች አሏቸው። ሄዱ፣ ሞከሩ ወገኖች ጋር የሰፈር ህብረት ውስጥም ኮልፌ አካባቢም ብዙ የነጋዴዎች ህብረት ላይም ያገለግላሉ። ሄደው በመኪና አድርሷቸው ጌታ ይባርካችሁ ብለው ይተዋቸዋል። ገንዘብ የሚሰጣቸው የለምና በጣም ተቸገረን። እንደውም አንዴ በጣም የሚገርማቸው አንድ ጊዜ ምን ሆነ፣ አንዱ ጓደኛችን 22 ሙሉ ወንጌል ወጣቶች ሊያገለግል ተጋበዘና ገንዘብም አልነበረንም። ዛሬ በቃ አንድ 10 ብር ስለሚሰጡት እራት እንበላለን ተባብለን እሱ እስኪወጣ ድረስ አንድ ሬስቶራንት በረንዳ ጠበቅነው። Corner ላይ 22 ማዞሪያ ማለት ነው። እንደ አጋጣሚ አገልግሎ 100 ብር ነው የሰጡት እና ሆኖ አያውቅም። በጣም ደስ አለን። በደንብ ራታችንን በልተን ከዛ ደግሞ ለቁርስ የሚሆን ገዛዝተን ሸማምተን ወደ ቤት እግዚአብሔርን እያመሰገንን እየዘመርን ቤታችን ገባን። ሌሊት 6 AM አካባቢ እየጸለይን የወጣቶቹ መሪ መጣ። የተከራየንበት ቤት ያውቀዋል። እና መጣና አንኳኳ። ፋሲል ነው የመጣው፣ ምን ፈልጎ መጣ ስንለው፣ ከዛ ፋሲል ምን አለ፣ ያገለገለውን ወንድም ስም ጠራና please please በጣም ችግር ገጥሞኛል አለ። ምን? ላንተ የምሰጠ 10 ብር በዚህ ኪስ፣ ለወጣቶች የሚገዛ እቃ 100 ብር ደግሞ በዚህ ኪስ ይዤ ነበረ አለ ፖስታ። እና ያንተን 10 ብር የሰጠው መስሎኝ ተሳስቼ ለወጣቶቹ የተባለውን ነው የሰጠሁና ካልተዘረዘረ ልወስደው ነው የመጣሁት። ከተዘረዘረ ጌታ ይባርከው፣ ከተዘረዘረ አለኛ አጋምሰነዋል። እና በኋላ አየና በቃ ትቶ ሄደ ማለት ነው። እና በጣም እግዚአብሔርን አየነው መልካምነቱን። በዛ ወቅት ነው በጣም ችግር የቤት ክራይ መክፈል አቅቶን በጣም ስንቸገር 3 ወር ደረሰ የቤት ክራይና ከጓደኞቼ ጋር ለምን ጾም ጸሎት አንይዝም፣ መሬት እንያዝ እንጸልይ ተባባለን። የ5 ቀን እግዚአብሔር በቃ ጣልቃ እንዲገባ እንጸልይ። መቼም አንድ ነገር እዚህ ጋር ላሳስባችሁ፣ የጸለይናቸው ጸሎቶች ሁሉ ይመለሳሉ እያልኳችሁ አይደለም። እግዚአብሔር ባለመመለስም ፈቃዱን ይገልጻል ስንጸልይ ማለት ነው። እኛ ደግሞ እነዛን ቀናቶች በእግዚአብሔር ፊት እየጸለይን በተለይ በኑሮ እኛ ስለ ገንዘብ ነው የምንጸልየው፣ ቸግሮናል። እና በሶስተኛው ቀን ከላምበረት ሙሉ ወንጌል መርከብ የሚባል የወጣቶች መሪ ነው። እሱም መጣ። ወጣቶች ስለሆንን ብዙ ወጣቶች ጋር ነው የምናገለግለውና መጥቶ እየጸለይን ሲያንኳኳ መርከብ ዛሬ የመጣው ፕሮግራም ሊያስይዘን ነው አለ። ጸጉር አስተካካይ ነው። ጸጉራችንን ተቆርጠን tip የምንሰጠው ልጅ ነው። ምንም ከሱ የምንጠብቀው ነገር የለም። እና መርከብ ትንሽ ተጫወተና ሮብ ቀን ነው የመጣው። 3 ቀን ሆኖናል ጾም ጸሎቱን ከጀመርንና ምን አለ? ሰሞኑን ስጸልይ እግዚአብሔር በጣም ስለ እናንተ ሸክም ይሰጠኛል፣ ምን አይነት ሁኔታ ውስጥ እንዳላችሁ አላውቅም አለና ከእጁን ወደ ኪሱ ከቶ ብዙ ብር ነው እና እንድሰጣችሁ እግዚአብሔር ተናግሮኝ ነው የመጣሁትና ብሎ ብሩን ሰጠን። በኋላ በጣም ተደነቅን እና ምን አልኳቸው ጓደኞችን፣ በሶስተኛው ቀን እግዚአብሔር ጸሎታችንን መልሷል፣ ወጥተን ቅቅል እንብላ አልኳቸው። ምክንያቱም ጾም ጸሎቱ ከተመለሰ እግዚአብሔር አምስተኛው ቀን አይደለም ያመጣው። ዳንኤል እኮ የፋርስ አለቃ አዘገየበት እንጂ እንደተመለሰ ቢመጣ 21 ቀን አይጸልይም ነበረ። እግዚአብሔር ጣልቃ ገባና እኛም የቤት ኪራያችንን ከፈልን። ምን ልላችሁ መሰላችሁ? እግዚአብሔር አምላክ በንጹህ ልብ የትኛውም አይነት ጥያቄ ቢኖራችሁ እየጮኻችሁ ከሆነ አብዝታችሁ ጩሁ። Challenge ኦች ሊኖሩ ይችላሉ። የዳዊት ልጅ ሆይ ማረኝ አለ። መሲሁ ሊምረው እንደሚችል አውቋል። የዕውሮችን ዓይን የሚገልጥ እሱ እንደሆነ ገብቶታል። የደንቆሮችን ጆሮ የሚከፍት እሱ እንደሆነ ገብቶታልና አትለፈኝ አለ። ዝም በል አንተ ሽማግሌ፣ አትረብሽ። መሲሁ እያስተማረ ነው። ራባይ በዛ ዘመን እየሄደም ያስተምራል፣ ቁጭ ብሎም ያስተምራል፣ ቆሞም ያስተምራልና interrupt አታድርገው አሉት። እሱ ግን አልሰማቸውም። Challenge ኡን አልሰማም፣ የሚባለውን አልሰማም፣ ተግዳሮቱን አልሰማም። ግን አብዝቶ ጮኸ። ምን ማለት ነው? Volume ኡን ጨመረ። አልሰማ ይሁን መሲሁ? ማረኝ፣ የዳዊት ልጅ ሆይ ማረኝ። አብዝቶ መጮህ እየደጋገመም ድምፁንም ከፍ አድርጎ መሲሁ እስኪቆም ድረስ ልክ ዘጸአት 3:7 ላይ ጌታ ኢየሱስ ማነው እግዚአብሔር ለሙሴ ሲናገረው የእስራኤልን ልጆች ጩኸት ሰማው አድናቸው ዘንድ ይላል። ከዚህ ደግሞ ከኢያቡሳውያን ያውያን ያየዋን እያለ ሰባት አገር ዘርዝሮ አወጣቸው ዘንድ ወተትና ማር ወደምታፈሰው አገር አስገባቸው ዘንድ ወረድኩ ይላል። እግዚአብሔር ጩኸት ያወርደዋል። 2:23 ጀምሮ ስታነቡ ከብዙ ጊዜ በኋላ የግብፅ ንጉሥ ሞተ ይልና የእስራኤል ልጆች ከባርነት የተነሳ ጮሁ፣ አለቀሱ። እግዚአብሔር ሆይ የት ነህ አሉ። እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ቃል ኪዳን አሰበ ይላል። ምን ስላደረጉ? ስለ ጮሁ። ጊዜው ሲደርስ ድምፃቸውን ከፍ አረጉና እግዚአብሔር ሆይ የት ነው ያለኸው አሉ። እነግራችኋለሁ፣ እግዚአብሔር ፊት ጩሁ፣ እንጩህ አብዝተን መነካት ከፈለግን እግዚአብሔር መነካካት ይፈልጋል። ያዕቆብ 4:7 ላይ ወደ እግዚአብሔር ቅረቡ ወደ እናንተም መቀራረብ የሚቻለው በጸሎት ነው። እፈልግሃለሁ የሚሉ መዝሙሮች በጣም እየወጡ ናቸው። ደስ የሚሉ መዝሙሮች። እፈልግሃለሁ፣ ያላንተ መኖር አልችልም፣ ያላንተ መቆም አልችልም፣ ታስፈልገኛለህ። Desperate እንሁን፣ መሬት እንያዝ። እግዚአብሔር ታማኝ ነው፣ ይመጣል። እፈልግሃለሁ፣ ሳትነካኝ አልነሳም፣ ሳትዳስሰኝ አልነሳም። ለውጥ እፈልጋለሁ። ጊዜያችንን ከሚበሉ ነገሮች ተፋተን ማለት ነው። ብዙ ነገር ነው ጊዜያችንን የሚበላው። ቲቪው ጊዜያችንን ይበላል። ኢንተርኔቱ ጊዜያችንን ይበላል። ፌስቡኩ ጊዜያችንን ይበላል። ብዙ ነገር አለ ህይወታችንን የሚቦረቡር። ሁሉን ነገር እርግፍ አድርገን ፊታችንን ወደ እግዚአብሔር ካዞርን፣ እንዲነካን ከጮህን፣ ወገኖቼ ሆይ ለዘላለም ይነካናል። የእግዚአብሔር አንድ ጊዜ መንካት ወገኖቼ ሆይ one time touch ማለት ነው። ለዘላለም ነው የሚለውጠን። ለዘላለም የእግዚአብሔር ክብር በሕይወታችን እንዲመጣ ካልጋችን ላይ እንውረድ። ከ comfort zone ኣችን ላይ እንውረድ። ስልኮቻችን ይጥፉ፣ ፌስቡኮቻችን ይዘጉ፣ ቲቪያችንም ይዘጋ። መሬት እንያዝ። እግዚአብሔር ሆይ ንካኝ። በርጠለሜዎስን በነካኸው እጅ ንካኝ። ብዙ የሚነኩ ጉዳዮች አሉን ወገኖች ሆይ፣ የምናነክስባቸው ብዙ ቁስሎች አሉ በሕይወታችን አልሄዱ ያሉ 10 ዓመት ያስቆጠሩ፣ 15 ዓመት ያስቆጠሩ፣ 20 ዓመት ያስቆጠሩ መርገሞች አሉ። የሚሰበሩት በጸሎት ነው። መሬት ስንይዝ እግዚአብሔር ሆይ፣ ልክ ሳሙኤል ስለ እስራኤል ወደ እግዚአብሔር ጮኸ ይልና እግዚአብሔርም ሰማው ይላል። እግዚአብሔር የሚሰማ አምላክ ነው። እንዲሰማን ግን መሬት እንያዝ። አጠገባችሁ ያለውን ሰው ነካ አርጉትና መሬት ያዝ በሉት። ኢየሱስ ጌታ ነው። ሳምሶን በአህያ መንጋጋ 1000 ሰው ከጨረሰ በኋላ ጠማው ይላል። ምዕራፍ 15 ላይ ጠማው። ምን የሚል ጸሎት ጸለየ? እግዚአብሔር ሆይ በባሪያ እጅ ታላቅ ማዳን አድርገሃል። ባሪያ አሁን በጥም ሊሞት ነው፣ ባልተገረዙ እጅ ሊወድቅ ነው ብሎ ወደ እግዚአብሔር ጮኸ ይላል። መጽሐፍ ቅዱስ ሲናገር ምን እንደሚል ታውቃላችሁ? እግዚአብሔርም በሌሂ ያለውን አለት ሰነጠቀ ይላል። ከዚያም ውሃ ወጣ፣ ጠጥቶም በረታ። ያንንም ስፍራ ዓይንሃቆሬ ብሎ ጠራው ይላል። እግዚአብሔር ፊት ስትጮሁ አለቱ ይሰነጠቃል። ይሄ ሰው እኮ በአህያ መንጋጋ በጣም ታላቅ ስራ ነው የሰራው። 1000 ሰው ሲጨርስ ክንዱ እንዴት ነው ያልደከመው? ጨረሰ። መታ መታ መታና ወረወረው የአህያውን መንጋጋ። ጠማው፣ ሊሞት ነው። እግዚአብሔር ሆይ አለ። እግዚአብሔር ከጠራኸው ወንድሜ አለት ይሰነጥቅልሃል። የማይቻል የመሰለውን እንድትችል የሚያደርግ የእግዚአብሔር ጸጋ በሕይወት ይመጣል። መቼ? መሬት ስትይዝ፣ መሬት ይዘህ እግዚአብሔር ሆይ እፈልግሃለሁ። ሳምሶን በእግዚአብሔር ፊት ጮሆ፣ ሳምሶን በጣም ይገርመኛል። አንድ ምዕራፍ ወረድ ስትሉ ምሰሶን አስይዙኛልና ስለ ሁለት ዓይኖቼ እንድበቀል እግዚአብሔር ሆይ አንዴ አስበኛል። እግዚአብሔር እንደሚሰማው ያውቃል። ምንም አይነት ሁኔታ ውስጥ ይሁን እግዚአብሔር ሰምቶ እንደሚመልስለት አውቋል። ያንን ትልቅ ምሰሶ በቀኝና በግራ ያዘና አስበኛል። እግዚአብሔር ከተጠየቀ ይመጣል። መቼ ነው እግዚአብሔር የሚመጣው ካላችሁ መሬት ስትይዝ። እኔ ቅድም እንዳልኳችሁ በጣም እግዚአብሔርን በመፈለግ አምናለሁ። አንድ ጊዜ በጣም በጣም በኃይለኛው የጸለይኩት ርዕስ አለ። በጣም እንዳይገርማችሁ አሜሪካን ሀገር ለመምጣት ወደዚህ ሀገር የመጣሁት እኔ በጸሎት ነው። ብርቱ በሆነ ጸሎት። ሳትጸልዩ በዘመድ በቤተሰብ በምን የመጣችሁ ትኖራላችሁ። ምንድን ነው የሆነው? እኔ መጻጻፍ ስለምወድ ስጻጻፍ አንድ ትምህርት ቤት scholarship ሰጠኝ። I-20 ም official acceptance letter መጣልኝና በጣም ደስ አለኝ። በቃ ወደ አሜሪካ ልመጣ። እነዚህ ያልኳችሁ ጓደኞቼ I-20 የመጣለት ሰው ቪዛ አገኘ ማለት ነው አሉኝ። እኔ በ I-20 የሄደም ዘመድ የለኝም፣ ማቀውም ነገር የለም። እና አንተ በቃ አሜሪካ ልትሄድ ነው አሉኝ። በመጣው ደብዳቤ ላይ የ arrival information ኑ፣ ከዛ የ pickup information ኑ፣ ትምህርቱ የሚጀመርበት ቀን ዝርዝር ሁሉ አለው እና በጣም አጭር ጊዜ ነው ያለኝ። ኤምባሲ ሳስቀጥር የሰጡኝ ቀጠሮ ትምህርቱ ሊጀመር አንድ ሳምንት አካባቢ ሲቀረው ነው። ስለዚህ በዚህ መሃል ምን ማድረግ አለብኝ? በቃ ቤተሰብ መሰናበት አለብኝ አልኩ። ከዛ ሰባኪ ከአዲስ አበባ ይዤ ወደ ዝዋይ የሽኝት ፕሮግራም ለማድረግ፣ ምክንያቱም ጓደኞቼ ትንሽ ያውቃሉ፣ ቪዛ ማለት ነው አሉ። እዛ አንድ ዘማሪ ደግሞ ሕፃናት አምባ ከሚባል አገር መጣ። ቤታችን ትልቅ ድግስ ተደገሰ። አባቴ ለጎረቤት ሁሉ ልጄ አሜሪካ ሊሄድ ነው አለ። እና ከዛ ራት ተደርጎ ስብከት ተሰብኮ ተመልኮ ለእኔ ደግሞ ሽማግሌዎች መጥተው ከቤተ ክርስቲያን እጅ ጭነው ጸልየውልኝ ዝዋይ ማለት ነው። እዛ በጣም በቃ በደስታ አንዳንድ ሰዎች 50ም 100ም 1000ም ብር ሰጥተውኝ ጠርቀም አድርጌ ተሸኝቼ አዲስ አበባ መጣው። ኤምባሲ ስገባ አትሄድም አሉ። ሰማይ ምድሩ ነው የዞረብኝ።
ልክ ሲከለክሉኝ የታሰበኝ እንዴት ብዬ ዝዋይ ሄዳለሁ? ከብዙ ሰው ብር ወስጃለሁ። የነበረኝ ነገር መጸለይ ነበር። በቃ እግዚአብሔር ሆይ እባክህን በቃ ካልሄድኩ አልኩ። በቃ ትምህርት ቤቱ መከልከሌን ሲያቅ እንደገና በሌላ ሴሚስተር ላከ። እነሱ ሲያድሱልኝ ኤምባሲው ሲከለክለኝ 6 ጊዜ ኤምባሲ ገባ። ስድስቱንም ጊዜ ተከለከልኩ። የሚገርመው ስድስተኛው ጊዜ ግን 3 ቀን ጾም ጸሎት ይዤ ከቤት ሳልወጣ በቃ obsessed ሆንኩኝ። መምጣት አለብኝ። ምክንያቱም ተወራ፣ ዝዋይም ተወራ፣ አዲስ አበባም ሰው ሰማ እና በቃ በጣም ተጨነቅኩ እና በጣም ጸለይኩ። እግዚአብሔር ሆይ አሳርፈኝ፣ በቃ ልሂድ ብዬ ማለት ነው። በኋላ ሁሉንም መስኮቶች አዳርሻለሁ እና ሁሉም እዛ የሚሰራው ሰራተኛ interview አድርጎኛል። ሌላ አዲስ ሰው መጥቶ ነው interview ያደረገኝ ማለት ነው። እና ምን አለኝ፣ አንተ ሰውዬ አንሰጥህም፣ እዚህ ጋር የተጻፈው ነገር እንዳይሰጥ የሚል ነገር ስለተጻፈ ከዚህ በኋላ ተመልሰህ አትሞክር አለኝ ብሎኝ ፓስፖርቴንና ወረቀቴን ከስር ሲያቀብለኝ ልክ ተቀብዬ ፊቴን ሳዞር ልዩ የመንፈስ ቅዱስ ደስታ በውስጤ ፈሰሰ። ልክ ኢትዮጵያዊው ጃንደረባ ደስ እያለው መንገዱን ሄደ እንደሚል ልነግራችሁ ማልችለው የመንፈስ ቅዱስ ደስታ። ትልቅ ደረጃ ነበረው ያኔ ኤምባሲውና ስወርድ ወንድሜና ጓደኛዬ እዛ መንገድ ዳር ቆመው ይጠብቁኛልና በፉጨት እንዲህ ሲሉኝ እንደዚህ ስላቸው እነሱ ተቃቀፉና ተመታለት ብለው ማለት ነው። እኔ የተመታልኝ የመንፈስ ቅዱስ ደስታ ነው። ከዛ ስወርድ እንትኑን አዩና ደነገጡ። እነሱ ሊያጽናኑኝ ሲሉ እንደውም ሰላሜን ሊረብሹ ሞከሩ። እኔ አሁን ጥሩ ስሜት ላይ ነኝ፣ እግዚአብሔር በጎ ነገር እንዳደረገ ተሰምቶኛል እና please አትረብሹኝ አልኳቸው። ግን እየቆየው ስመጣ ፀሐዩ እየመጣ እየመሸ ሲመጣ መንፈሴ ትንሽ መታወክ ጀመረ። ግን ማታ ላይ ተኝቼ እግዚአብሔር ተናገረኝ። ራእይ አየው። ከዘራ በትር የያዘ ሽማግሌ ገብቶ ጎኔን እንዲህ ሲመታ በበትሩ አሜሪካ ሀገር እንደምመጣ ሲናገረኝ አየው። እኔ እግዚአብሔርን አመሰገንኩ። ውስጤ ሰላም ሆነ። ብዙም ሳይቆይ ዲቪ ደረሰኝና መጣ። አሜሪካ እኔ በጸሎት ነው የመጣሁት። በእውነት ነው የምላችሁ። እግዚአብሔር ጸሎት የሚሰማ አምላክ ነው። ዝዋይ አልሄድም ያልኩ ሰውዬ ምን አልኳቸው? ላክ ሳሙኤል ዳዊትን ሊቀባ እየሄደ ልሰዋ ነው ብሎ የለ እንዴ? እኔ extend አድርጌዋለሁ እኛ አንድ አመት ቀስ ብዬ ለመሄድ ምናምን ማለት ጀመርኩ። ዝዋይም ሄጄ ማለት ነው። ግን ምን ልላችሁ ነው፣ እግዚአብሔር ፊት ከቀረባችሁ እግዚአብሔር ሰምቶ የሚመልስ አምላክ ነው። መሬት እንያዝ። ይችን ከተማ መውረስ ከፈለጋችሁ፣ በህይወታችሁ ታላላቅ ክብር ማየት ከፈለጋችሁ፣ እግዚአብሔር አዲስ ነገር አድርጎ ትላንት እንደሰማ ነው በሳቅ አፋችሁ እንዲሞላ ከፈለጋችሁ እፈልግሃለሁ በሉት። Desperate ሁኑ። እጅህ በእኔ ላይ ትሁን አለ ያቤጽ። እግዚአብሔር አምላክ ከተጠየቀ ይሰማል። የለመነውን ሰጠው ይላል። እግዚአብሔር ፊት ተወራረዱ። እፈልግሃለሁ እግዚአብሔር ሆይ። ይሄ እውር እንዳይጸልይ፣ እንዳይጮህ፣ እንዳይማጸን ጣልቃ እየገቡ ዝም በል፣ አትጩህ፣ አትረብሽ የሚሉት ነበሩ። እሱ ግን ምን አደረገ ይላል? አብዝቶ ጮኸ። ምክንያቱም አብዝቶ ሲጮህ ጌታ እንደሚመጣ አውቋል። አብዝቶ ሲለምን ጌታ እንደሚደርስለት አውቋል። እግዚአብሔር ጸሎት የሚሰማ አምላክ ነው። በምንም ሁኔታ ውስጥ ሁኑ፣ እነግራችኋለሁ። በመስማት ሳይመልስላችሁ እንኳን መስማቱ መልስ ነው ለእናንተ። እናንተ በምትፈልጉበት መንገድ ባይመልስላችሁ 6 ጊዜ ስገባ ዝም ነው ያለኝ። ገንዘብ እየከፈልኩ ስገባ እየጸለይኩ ነው የገባሁት። በእኔ ፕሮግራም ሳይሆን የሚሰራው እሱ በቀጠረው ፕሮግራም ነው የሚሰራው። በራሱ አጀንዳ የሚንቀሳቀስ አምላክ ነው። ግን ምን አድርጎ ጥሩት እግዚአብሔርን። ልክ መዝሙር 3:4 ላይ ዳዊት ምን አለ? በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰው ማደሪያው ይህንን ጸሎት የጸለየው ይላል ርዕሱን ስታነቡ ከልጁ ከአቤሴሎም ፊት በሸሸ ጊዜ ነው ይላል። ሁለተኛ ሳሙኤል 15ን ነው የሚጠቅስልን ማለት ነው። ሁለተኛ ሳሙኤል 15 ላይ አቤሴሎም በተነሳበት ጊዜ ባዶ እግሩን ይላል ተከናንቦ ይላል እያለቀሰ የደብረ ዘይትን አቀበት እየወጣ የአኪጦፌልን ምክር ከንቱ አድርግ። እሱን ነው የሚነግረን። በቃሌ ወደ እግዚአብሔር እጮሃለሁ ከተቀደሰው ተራራው ከደብረ ዘይት አቀበት እሱ ከወጣበት ተራራ እግዚአብሔር ምን ያደርገኛል? ይሰማኛል ይልና ወረድ ብሎ የጠላቶቼን መንጋጋ መታ ይላል። ምክንያቱም ስለ ጸለየ የአኪጦፌልን ምክር ከንቱ አድርግ የምትል አንድ ጸሎት ነው የጸለየው። በእናንተ ላይ የሚነሳውን የክፉን አሰራር በአንድ ጸሎት ማሰር ትችላላችሁ። እግዚአብሔር ሆይ በእኔ ላይ የሚነሳውን ክፉ ምክሩን አፍርስ ስትሉ በሰማይ ይሰማል። እግዚአብሔር ሰማኛል። ከተቀደሰው ተራራው ላይ እግዚአብሔር ጩኸት ይሰማል። እነግራችኋለሁ፣ አንድ ሰዓት የምትጸልዩ 2 ሰዓት አድርጉ። 2 ሰዓት የምትጸልዩ 4 ሰዓት አድርጉ። ምንም የማትጸልዩ ከዚህ ምሽት ጀምሮ መሬት ያዙ። ጉብኝት በጓዳችሁ ይጀምራል። ጉብኝት በትዳራችሁ ይጀምራል። በአገልግሎታችሁ ታላቅ ለውጥ መምጣት ይጀምራል። የዚህን ሰው ጩኸት ሲሰማ ጌታ ኢየሱስ ምን አለ ነው የሚለው? ቀጥ አለ፣ ወደ እኔ አምጡት አለ። ሃሌሉያ! ኢየሱስ ጌታ ነው። ወደ እኔ ምን አድርጉት? ሲያመጡ ምን እንዳደርግልህ ትወዳለህ አለው። እነዚህ ሰዎች ትላንትና ፊቱ ቆመው፣ ቅድም ፊቱ ቆመው አትጩህ፣ አትረብሽ፣ ዝም በል ሲሉ የነበሩ ሰዎች ናቸው። መፍትሄ የፈለገው ሰው ግን ሳያቋርጥ ጮኸ። ኢትዮጵያ December ላይ ሄጄ ነበርና አንድ ነገር ሰማሁ። ለፓስተሮች አልነገርኳቸውም። ቀልድ ነው ግን ብዙ ቀልድ አለ። ፓስተር በድሉ በቅርብ ነው የመጣው። እሱም አንዳንድ ነገር ሲነግረን ነበር። አንዱ ጉድጓድ ውስጥ ገብቶ አውጡኝ እያለ ይጮኻል። እርዳታ ፈልጎ ማለት ነው። ፔንቴኮስታሎች መጡ። መጀመሪያ ሲጮህ በመንፈስ ቅዱስ ተሞልተሃል ብለው ጠየቁት። አዎ አላቸው። በልሳን ትጸልያለህ አሉትና በል ዝም ብለህ ጸልይ ብለውት ሄዱ። ከዛ በኋላ ደግሞ የ faith movement ውስጥ ያሉ መጡና ጉድጓድ ውስጥ አይደለሁም በል አሉት። ወጥቻለሁ በል አሉት። Confess አርግ ድገመው አሉትና ሳይደርሱለት ሄዱ። ከዛ ደግሞ ይሄ prophetic እንትን ውስጥ ያሉ ሰዎች መጡና አጎት ከበደ ነው፣ አክስት እንደዚህ ናት ብለው አሉትና መፍትሄ ሳይሰጡት ሄዱ። Presbyterians መጡና ደግሞ እነሱ ምን አሉት? ማክሰኞ የሽማግሌዎች ጉባኤ ስብሰባ ስላለ በጉዳዩ ተነጋግረን እንመጣላለን አሉት። በጣም ደስ የሚለው መሰረተ ክርስቶሶች ገመድ ልከው አወጡት አሉ። እግዚአብሔር ጩኸት ይሰማል። በእግዚአብሔር ፊት አብዝተን ከጮህን ማለት ነው። እንጩህ። ጌታ ኢየሱስ ቆመና ወደ እኔ አምጡት አለ። ምን እንዳደርግልህ ትወዳለህ? Specific እንዲያደርገው ነው የፈለገው። ማረኝ ሲል ነበረ። ጀነራል ነበር ጥያቄው። ምንድን ነው የፈለግከው? ምን ላድርግልህ አለው። እምፈልገው አይ ዘንድ ነው አለ። ኢየሱስ ጌታ ነው። መሲሁ ዓይን ይከፍታል። ዛሬ በዚህ ምሽት ጌታ ምን እንዲያደርግላችሁ ትፈልጋላችሁ? ምንድን ነው ጥያቄያችሁ? ብዙ ዓመት ያስቆጠረ ይሁን፣ ዘመናት ያስቆጠረ ይሁን፣ ጌታ ፊት እንጮኻለን። እግዚአብሔር መልስ አለው። ሁላችንም እንጸልይ። ንገሩት አሁን ለጌታ ምንም አይነት ጥያቄ ቢኖራችሁ፣ ምንም አይነት እንቆቅልሽ ቢኖራችሁ ጌታ መልስ አለው።
ንገሩት። አሁን ድምፃችሁን አውጡና ንገሩት። እፈልግሃለሁ በሉት። እፈልግሃለሁ በሉት። ሙዚቃ የሚጫወቱ መጥተው እየተጫወቱ ጥቂት እንጸልይ። ቅድም ፓስተር እንዳለው እዚህ ፓስተሮች አሉ፣ እንጸልይላችኋለን። ምንም አይነት ጥያቄ ቢኖራችሁ የሰራዊት ጌታ እግዚአብሔር መልስ አለው። እፈልግሃለሁ በሉት። መፍትሄ ያለው እሱ ጋር ነው። የበርጠለሜዎስ ጥያቄ ከተመለሰ የእናንተም ጥያቄ ይመለሳል። ጌታ ታማኝ ስለሆነ ማለት ነው። ሃሌሉያ። ወደዚህ የመጣችሁት ጌታን ፈልጋችሁት ስለሆነ መነካካት ይሁንላችሁ። አሁን ያልደከመን ቆመን ልባችንን ከፍተን እንጸልይ። ጌታ እንዲመጣልን፣ እንዲያገኘን፣ እንዲነካን። ሃሌሉያ። ንገሩት እስቲ። ኢየሱስ። ሃሌሉያ፣ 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 ሃሌሉያ። በኑሯችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በጤናችሁ፣ በየትኛውም መንገድ ቢሆን ጥያቄ ያላችሁ እግዚአብሔር አምላክ አሁን እየጠራ ነው፣ ወደኛ ይመጣል። እፈልግሃለሁ በሉት። ማዶቬላ ራዲያ ካፖራ ባላባሲያ። የራበኝ ክብርህ ነው፣ የጠማኝ ክብርህ ነው በሉት። ናፍቁት ጌታን። ሃሌሉያ። ሃሌሉያ። የሚሰማ የሚመልስ እያልን እንዘምርና ወደሚሰማው ጌታ እንጮኻለን አብረን። መድኃኒት ጌታ ኢየሱስ ነው። የሚሰማ ጌታ፣ የሚመልስ ጌታ። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ። ማዴቬሌ ራባዲኖ ሞሶኮሮሎቦ ራባዲያ ካፓራ ባላባሲያ። ቀንበር ሁሉ ይሰበር፣ በሽታ ሁሉ ይነቀል፣ ደዌ ሁሉ በጌታ በኢየሱስ ስም ይነቀል። እንቆቅልሽ ይፈታ፣ የተቋጠረ ይፈታ። ላዘኑ መጽናናት ይሁን፣ ለወደቁ መነሳት ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የበሽታ ኃይል የቀለጠ ይሁን። በኢየሱስ ስም የቀለጠ ይሁን። ኦፓላባዲ ባላ ቦራ ባዳባሳ ካላ ቦራ ባዳባሳ።
ጸሎት የምትፈልጉ ወደፊት መምጣት ትችላላችሁ። በምንም አይነት ጥያቄ ብትሆኑ ወደፊት ኑና በእግዚአብሔር ፊት ጥያቄያችሁን አቅርቡ። እግዚአብሔር ጸሎት ይሰማል። ሃሌሉያ። በሽታ በኢየሱስ ስም ይሰበር። እንባ በኢየሱስ ስም ይታበስ። ቀንበር ሁሉ በጌታ በኢየሱስ ስም ይሰበር። ዛሬ ጣልቃ የሚገባ የእግዚአብሔር እጅ እንዲያገኛችሁ ጸልያለሁ። በሕይወታችሁ ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ፣ በማንኛውም ነገራችሁ ላይ የእግዚአብሔር እጅ እንዲያገኛችሁ ጸልያለሁ። በኢየሱስ ስም ቀንበር ይሰበር። በጌታ በኢየሱስ ስም በሽታ ይነሳ። በኢየሱስ ስም፣ በጌታ በኢየሱስ ስም፣ በናዝሬቱ በጌታ በኢየሱስ ስምና ስልጣን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦራባዲያ ካፓራ ባላባሳ። ሃሌሉያ። ፓስተሮች እጅ እየጫናችሁ ጸልዩ። ወደዚህ ኑና ወደፊት ለመጡት እጅ እየጫናችሁ ጸልዩላቸው እስቲ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ። ሃሌሉያ።
ዙፋኑ ያለው ይሰማል አውቃለሁ። አምላኬ
በማደሪያው ያለው
እግዚአብሔር ያለው ይሰማል አውቃለሁ።
በዙፋኑ
አምላኬ
በማደሪያው
ያለው ይራራል ይምራል። እግዚአብሔር
በዙፋኑ ያለው
ይሰማል አውቃለሁ።
አምላኬ በማደሪያው ያለው
ይራራል ይምራል።
ኦይ! በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ፣ ባሪያ በፊትህ ቆማለች። ጸሎት ናፍቃ ጌታ ሆይ መጥታለች። ዛሬ በእጇ ላይ እግዚአብሔር ሆይ አንድ አዲስ ነገር ይግባ። ጌታ ሆይ፣ ቀንበሯ ይሰበር። ኦ ባባባባባጋባራ ባላባስያ።
በምድር ቢሆን በሰማይ፣ በምድር ቢሆን በሰማይ፣ አንዲቷም ቀን አታልፍብኝ። ኦ የአምላኬ ፊቱን ሳላይ፣ የአምላኬ ፊቱን ሳላይ።
ቪዳቡዳላ ኢማዳቫና ሳጋባራ ላባኖ ሶኮፖራ ሜዳቫላዲኖ ሶጎዶቦራ ባላባሳ ሜጀንዶስ ኮሞንቶጎቦራ ባባባባስያ ማዶቬንዶስ ኮቦራ ባባባባሳ። በጌታ በኢየሱስ ስም ጉብኝት ወደ ሕይወቷ ይምጣ። ልዩ የሆነ የመንፈስ ቅዱስ ጉብኝት፣ አዲስ ነገር በሕይወቷ ይሁን። አስደንቃት ጌታ ሆይ፣ አስገርማት የኔ ጌታ፣ አንተ ድንቅ ነህ። መባረክን ባርካት ጌታ፣ በጌታ በኢየሱስ ስም። ኦ፣ የሚመልስ ነው የሚራራ። የመንፈስ ቅዱስ ኃይል በሕይወቷ ጌታ ሆይ አስደንቃት።
ናቸው ቤተሰቦችን እንዲያስወርሰኝ ጌታ።
ይችላል፣ ይችላል፣ ይችላል። የሰራዊት ጌታ እግዚአብሔር፣ ጸሎት የሚሰማ ጌታ። ሙቦ ባላዳና ሳጋላ ቦራ ለባሲያካ ምርኮ ስጣት ጌታ ሆይ፣ ምርኮ ስጣት የኔ ጌታ፣ ምርኮ ስጣት በኢየሱስ ስም፣ በኢየሱስ ስም እንባዋ ይታበስ፣ ጸሎቷ ይሰማ ጌታ ሆይ። ኤካላ ቦናሳዲያካፖ ቢላ ካላ ጄኖ ሶኮፖራ እግዚአብሔር ሆይ ጸሎቷ ይሰማ። ቢገጣባባኖ ሶሎቦራ ምርኮ ስጣት የኔ ጌታ። ኤጣቃራዲዮሳካ ስለሌለ ይችላል የጌታ ኢየሱስ፣ ጌታ ኢየሱስ ትችላለህ፣ አንተ ትችላለህ አንተ። ቦና ሳዲጋ ዳባራባዲቦሶ ዶሎቦራ ባዳባሳ ራባባባባባባባባባባባባባያዶኖ ሶኮቦራ። እግዚአብሔር አንድ ነገር ወደ ልቤ ያመጣል። አላውቅም። ሐዘንሽን አስረሳለሁ ነው የሚለኝ ጌታ። በምን ጉዳይ እንደሆነ አላውቅም። አንቺና ጌታ ግን ታውቃላችሁ። የምታዝኝበት ነገር አለ። አስረሳሻለሁ ነው የሚለኝ። አስረሳሻለሁ። አፍሽን በሳቅ በሳቅ ሞላዋለሁ ይለኛል። የምስጋና ዘይት ማዱላ ዲጋ ዲቦራ ባናቦ ሶቶሮቦራ። እግዚአብሔር ሆይ ለእህቴ ራራላት፣ ለእህቴ ድረስላት፣ ለእህቴ ድንቅን አድርግላት። እጅ በሷ ላይ ትሁን። አጋባባባባባባባባባቦራ ባላባስያ። በምን ጉዳይ ልጸልይልሽ? የምን በሽተኛ? Okay። እግዚአብሔር አሁን ድንቅ ያደርጋል። ታምናለህ? አይዞህ፣ አይዞህ። የተቋጠረ ይፈታ፣ የተተበተበ ይፈታ። የባሉዳና ካዳሎ ራባሽያ። የእግዚአብሔር እጅ፣ ከጉድጓድ የሚያወጣ የእግዚአብሔር እጅ፣ በሽታን የሚሰብር የእግዚአብሔር እጅ፣ እጦትን የሚሰብር የእግዚአብሔር እጅ በዚህ ሰው ላይ ይለቀቅ። የተዘጋ ይከፈት፣ የተያዘ ይለቀቅ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
ባራባራባላባሲያ የኔ ጌታ፣ የኔ ጌታ፣ በምን ዙሪያ ልጸልይልሽ? እዚህ ናቸው። እግዚአብሔር ጣልቃ ግባ። የተፈወሱ ይሁኑ በጌታ በኢየሱስ፣ በናዝሬቱ ጌታ በኢየሱስ በሽታ ይነሳ፣ የበሽታ ጉልበት ይሰበር፣ የበሽታ ኃይል በኢየሱስ ስም ይነቀል። በጌታ በኢየሱስ ስም ለእናቷ ጸልያለሁ፣ ለልጇ ጸልያለሁ። ዛሬ በዚህ ሰዓት አሁን ከዚህ ስንሄድ ድንቅ ነገር ሆኖ እንድታይ፣ ተአምር ሆኖ እንድታይ፣ ፈውስ ሆኖ እንድታይ፣ ድንቅ ነገር ሆኖ እንድታይ በጌታ በኢየሱስ አሜን። የኔ ጌታ፣ ጸሎት የምትሰማ፣ እንባ የምታብስ፣ ምርኮ የምትመልስ የኔ ጌታ ይሁን ለእህቴ በኢየሱስ። እንደ ልቧ መሻት አድርግ። እንደ ልቧ መሻት ይሁን በጌታ በኢየሱስ። እንደ ልቧ መሻት ይሁን በጌታ በኢየሱስ። እንባ አባሽ፣ ለቅሶ የምታስረሳ ጌታ። ራባዳባኖ ሶኮ ረባላጋዲጋዶ ሶኮፖራ ተአምር ይሁን በጌታ በኢየሱስ ስም፣ ተአምር ይሁን። ለሰው የማይቻል ለእግዚአብሔር ይቻላል። ከሐኪሞች በላይ ነህ ጌታ፣ ከዶክተሮች በላይ ነህ፣ ሰው ካለው በላይ ነህ። ሜራቡዳና ካላ ዶሴ ቤራ ላሻጋዲያቦራ በጌታ በኢየሱስ ስም በቤቷ ድንቅ ይሁን፣ ተአምር ይሁን። ዛሬ በዚህ ምሽት ድንቅ ይሁን። አመሰግናለሁ። ሃሌሉያ፣ ሃሌሉያ። አንድ ላይ እንጸልይላችሁ።
ለመጀመሪያ ጊዜ በጣም ያስቸገረ
ተያያዙ እስቲ እናንተ፣ ተያያዙ እናንተ። ማራባዳጋዲያሳባ የእግዚአብሔር እጅ ይነሳ፣ ይነሳ የእግዚአብሔር እጅ። ዳዊት በጸለየ ጊዜ እግዚአብሔር እንደሰማ፣ የአኪጦፌል ምክር ከንቱ እንደሆነ ዛሬ ጸልያለሁ። ለወንድሜና ለእህቴ ስለ ልጃቸው ጸልያለሁ። ዛሬ በኢየሱስ ስም ቀንበር ይሰበር። ሚዶታ ራባዲዮ ሶኮፖራ በቃ በል ጌታ፣ በቃ በል ጌታ። ልባቸው ባዘነበት ነገር፣ አንገታቸውን በደፉበት ነገር፣ በተረበሹበት ነገር በቃ በል። እግዚአብሔር ሆይ ጣልቃ ግባ፣ ጣልቃ ግባ። በጌታ በኢየሱስ ስም ወደ ልቧ ትመለስ። የጠፋው ልጅ ወደ ልቡ ተመለሰ እንደሚል፣ የአባቱ ቤት እንደናፈቀው ወደ አባቴ ቤት እሄዳለሁ እንዳለ በጌታ በኢየሱስ ስም ወደ ልቧ ትመለስ። ራቢዳና ያሰራት ገመድ ይበጠስ።
ወጥመድ ይሰበር። ክፉ ጓደኞች፣ ክፉ ባልንጀሮች በሕይወቷ ላይ የተዘረጉ ወጥመዶች ይበጣጠሱ በኢየሱስ ስም፣ በኢየሱስ ስም በጠስኩ ዛሬ በዚህ ምሽት።
ገና አልተከደኑም የምሕረቱን ደጃፍ እሻለው አሁንም አሁንም ፍጥረት አሸልሞት እንቅልፍ ተጭኖ እኔ ግን ዓይኖቼ
እግዚአብሔር መንፈስ ወደ ልቤ የሚያመጣው ነገር አለ። ጌታ ጊዜ ስጡኝ ይላል። በፊቴ ውደቁ ይላል። በራሳችሁ መንገድ መሄድ አቁሙ ይላል ጌታ። በፊቴ ስትሆኑ፣ እኔን ስትፈልጉ፣ እኔን ስታስቀድሙ ታሪክ ታያላችሁ፣ ድንቅ ነገር ታያላችሁ ይላል የሰራዊት ጌታ እግዚአብሔር። በፊቴ ሁኑ፣ በጾምና በጸሎት በፊቴ ውደቁ ይላል ጌታ። ማጋራ ባዲያ ሳጋላ ቦራ። በእግዚአብሔር ፊት በጾም በጸሎት የጌታ ፊት ስትፈልጉ፣ በእንባ በፊቱ ስትቀርቡ የተዘጋው ይከፈታል፣ የተያዘው ይለቀቃል፣ የተማረከው ይመለሳል። ድንቅ ነገር ይሆናል በቤታችሁ። እግዚአብሔር ጊዜ ስጡኝ ነው የሚለው። ጊዜ መሰዊያው ፈርሷል ነው የሚለኝ ጌታ። መሰዊያው ፈርሷል ነው የሚለኝ ጌታ። ይታደስ ይላል የሰራዊት ጌታ እግዚአብሔር። መሰዊያው ይታደስ፣ መሰዊያው ይታደስ ይላል። ይታደስ። እነሆ በእሳቱ ላይ እንጨት አንድዱ ይላል ጌታ። አቀጣጥሉ ይላል። ያን ጊዜ ምርኮ ይመለሳል፣ ምርኮ ይመለሳል፣ ምርኮ ይመለሳል፣ ምርኮ ይመለሳል፣ ምርኮ ይመለሳል። እንባ ይታበሳል። ሚዳ ላባዶኖ ሶኮፖራ። እግዚአብሔር ሆይ በኢየሱስ ስም ሕይወታቸው እንዲታደስ እጸልያለሁ። የጸሎት ሕይወታቸው ይታደስ። አንተን የመፈለግ ሕይወታቸው ይታደስ። በፊት የመሆን ሕይወታቸው ይታደስ። ወደ አንተ የመቅረብ ሕይወታቸው፣ ወደ አንተ የመገስገስ ሕይወታቸው፣ በአንተ ፊት የመሆን ሕይወታቸው በጌታ በኢየሱስ ስም ይመለስ። እግዚአብሔር ሆይ ልጃቸውን ላንተ አሳልፌ እሰጣለሁ። ወደ ቤት መልሳት። እግዚአብሔር ሆይ ቋጠሮን ሁሉ ፍታ። ተአምራት ይሁን፣ ድንቆችና ምልክቶች ይሁኑ። ደስ አሰኛቸው። ሃሌሉያ። በምን ጉዳይ ልጸልይልሽ?
አንደኛ በጣም ሆዴን ያመኛል፣ ህመም አለብኝ። ሁለተኛ ደግሞ በትዳሬ ከባለቤቴ ጋር ብዙ መቀባበል የለንም እና እግዚአብሔር ጣልቃ እንዲገባ።
ጸልያለሁ። እግዚአብሔር ይችላል።
ይችላል። አሜን።
አምነን ነው የምንጸልየው፣ አብረን በእምነት። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የተቋጠረን የምትፈታ ጌታ
አሜን።
ዛሬ በዚህ ሰዓት እጸልያለሁ። በሽታ ከእህቴ ላይ ከሆዷ ላይ ከዚህ ምሽት ጀምሮ ይነሳ፣ በኢየሱስ ስም ይነሳ። ደዌን ገሰጸ፣ በሽታን ገሰጸ እንደሚል በጌታ በኢየሱስ ስም የደዌ ኃይል ይሰበር፣ የበሽታ ኃይል ይሰበር፣ በጌታ በኢየሱስ ስም ይሰበር። በኢየሱስ ስም ይሄ ሆድ ከዚህ ምሽት ጀምሮ የተፈወሰ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የተፈወሰ ይሁን። እግዚአብሔር ሆይ ትዳሯን በፊትህ አቀርባለሁ። የተቋጠረን የምትፈታ ጌታ አንተ ነህ። በዚህ ትዳር ላይ እግዚአብሔር ሆይ ጠላት የዘራው ዘር፣ ጠላት እፍ ያለው ዘር፣ ጠላት የበተነው ዘር በኢየሱስ ስም ይነቀል፣ በኢየሱስ ስም ይነቀል። አብ ያልተከለው፣ ከእግዚአብሔር ያልሆነ፣ እግዚአብሔር ያላለው፣ እግዚአብሔር ያላመጣው አሁን በኢየሱስ ስም ይነቀል። ይሄ ትዳር የተፈወሰ ይሁን፣ በኢየሱስ ስም ይፈወስ፣ በጌታ በኢየሱስ ስም ይፈወስ። ቀንበር ሁሉ ለዘላለም ይሰበር፣ በሽታ ሁሉ ለዘላለም ይነሳ። ስለ ባለቤቷ ጸልያለሁ። እግዚአብሔር ሆይ አንተ እንድትረዳ፣ ይህን ትዳር እንዲወድ፣ ይህን ትዳር እንዲያከብር፣ ይህን ትዳር እንዲያፈቅር፣ ሚስቱን እንዲወድ፣ ሚስቱን እንዲያፈቅር፣ መያያዝ በመካከላቸው እንዲሆን፣ አንድነት በመካከላቸው እንዲሆን፣ አስደናቂ ነገር እንድታደርግ፣ ያለቀ የመሰለው የተቆረጠ የመሰለውን ነገር መቀጠል ትችላለህ። እግዚአብሔር ሆይ ተአምራት እንድታደርግ፣ አበቃ ባሉት ነገር ላይ፣ ተዘጋ ባሉት ነገር ላይ በቆረጡት ነገር ላይ በጌታ በኢየሱስ እጅህ ይምጣ፣ ጣት ይምጣ። እግዚአብሔር ሆይ ይህን ስላረካ